ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን እንግዲህ ህጋዊ ውል እንዴት ይመሰረታል የሚል ነው። ስለዚህ ቪዲዮውን እስከ መጨረሻው ተከታተሉ። አሁን ቀጥታ ወደ ጉዳያችን እንግባ። እንግዲህ ብዙ ጊዜ ውል ሰዎች ይዋዋላሉ። ተዋውለው ወደ ፍርድ ቤት ሲመጡ የሚገጥመው ነገር ምንድን ነው? ውሉ ህጋዊ አይደለም የሚል ነው። ስለዚህ ውሉ ህጋዊ አይደለም ሲባል ደግሞ አንዳንድ ሰዎች ይጎዳሉ። ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን ካባከኑ በኋላ ውሉ ህጋዊ አይደለም ሲባል ህጋዊ ካልሆነ ደግሞ ውሉ ፈራሽ ነው ማለት ነው። በዚህን ጊዜ አንዳንድ ሰዎች ይጠቀማሉ፣ ሌሎች ደግሞ በቅን ልቦና ውል የገቡ ሰዎች ይጎዳሉ ማለት ነው። ዛሬ እንግዲህ ይህን ጉዳይ እንፈተዋለን ማለት ነው። እንግዲህ በፍትሐ ብሔር ህግ ቁጥር አንቀጽ 1678 ተደንግጎ እንደሚገኘው አንድ ህጋዊ ውል ተደረገ የሚባለው አራት ነገሮች ሲሟሉ ነው። እነዚህን አራት ነገሮችን አንድ ባንድ እናያለን ማለት ነው። አንደኛ፣ ተዋዋይ ወገኖች ችሎታ ያላቸው መሆን አለባቸው። ችሎታ ያላቸው ሲባል በህግ ወይም በፍርድ ያልተከለከሉ መሆን አለባቸው ማለት ነው። ምሳሌ ህፃን ልጅ ከሆነ ችሎታ የለውም የመዋዋል። እድሜው ከ18 ዓመት የሆነ ህፃን ልጅ ለመዋዋል ችሎታ የለውም ማለት ነው። ሌላው የአእምሮ ችግር ያለባቸው ሰዎች እንዲሁም ውል ለመዋዋል ችሎታ የላቸውም ማለት ነው። ስለዚህ አንዱ ውል ለመዋዋል አንዱ ዋነኛው ነጥብ ምንድን ነው? ችሎታ መኖር አለባቸው። ተዋዋይ ወገኖች በህግ ወይም በፍርድ ያልተከለከሉ ወይም ችሎታ ያላቸው መሆን አለባቸው ነው። ይህ ነው አንዱ። ሁለተኛው ውሉ የሚቻልና ህጋዊ መሆን አለበት ማለት ነው። የሚቻልና ህጋዊ መሆን አለበት ማለት ነው። የሚቻል ስንል ምን መሆን አለበት? ምሳሌ፣ አንድ ምሳሌ እናንሳ። የሞተን ሰው ካስነሳህ ይህን ያህል ገንዘብ እሰጥሃለሁ ተብሎ ቢዋዋሉ ውሉ የማይቻል ነው ማለት ነው። የሞተ ሰው ስለማይነሳ እንደ ህግ አይቻልም። ስለዚህ የማይቻል ነው ማለት ነው። ሌላው ህጋዊ መሆን አለበት ስንል ውሉ ህገ ወጥ ውል ከሆነ አይጸናም ማለት ነው። ለምሳሌ እገሌን ከገደልከው ይሄን ያህል ብር እሰጥሃለሁ ተብሎ ቢዋዋሉ ውሉ ህጋዊ ስላልሆነ ፈራሽ ነው ማለት ነው። ሌላ ምሳሌ ሚስትህን ከፈታሃት ይህን ያህል አደርግልሃለሁ፣ ይህን እሰጥሃለሁ የሚል ውል ቢኖር አሁንም ይህ ህገ ወጥ ስለሆነ ፈራሽ ነው ማለት ነው። ስለዚህ ሁለተኛው ምንድነው? ውሉ የሚቻልና ህጋዊ መሆን አለበት ነው። ይህ ነው። ሶስተኛው ምንድነው? ውል በተዋዋዮች ነፃ ፍቃድ መመስረት አለበት ነው። እንግዲህ ተዋዋዮች በቀጥታም ሆነ በተዘዋዋሪ ውል ሲዋዋሉ ተጽዕኖ መኖር የለበትም ማለት ነው። ምንም አይነት ተጽዕኖ መኖር የለበትም። ስለዚህ በነፃ ፍቃዳቸው መዋዋል አለባቸው። ምሳሌዎችን ማየት እንችላለን። ማስፈራራት፣ ልጅህ እንዲህ አደርግብሃለሁ፣ ቤተሰብህ እንዲህ አደርግብሃለሁ የሚል ማስፈራራት ከሆነ ምንም እንኳን ቢፈራረምና ቢዋዋልም ውሉ ተጽዕኖ ስላለበት ነፃ ፍቃድ ነው አይባልም ማለት ነው። እያንዳንዱ ሰው ሚስጥር አለው። እንግዲህ ሚስጥር ያለበት ሰው ቢኖር ይህ ሚስጥርህን እንዳላወጣብህ እንደዚህ አድርግ ብሎ ውል ቢያስገባው ውሉ አሁንም ነፃ ፍቃድ የለውም ማለት ነው። ስለዚህ ውሉ ምን መሆን አለበት? በሰዎች በተዋዋዮች መካከል በነፃ ፈቃዳቸው በቀጥታም ሆነ በተዘዋዋሪ ምንም አይነት ተጽዕኖ የሌለበት ውል መሆን አለበት ማለት ነው። ሶስተኛው ይህ ነው። አራተኛውና የመጨረሻው ፎርም ነው። አንዳንድ ውሎች በጽሁፍ እንዲሆኑ ህጉ ያስገድዳል። እንዲህ በሆነ ጊዜ በጽሁፍ መሆን አለበት ማለት ነው። ለምሳሌ የማይንቀሳቀሱ ንብረቶች እንደ መኪና ሽያጭ አሉ። እነዚህ በጽሁፍ እንዲሆኑ ህጉ ያስገድዳል። ስለዚህ በዚህ ጊዜ በጽሁፍ መሆን አለበት ማለት ነው። ከዚህ ውጭ ግን ህጉ ካላስገደደ ግን በመርህ ደረጃ ውል በተዋዋይ ወገኖች መካከል ህግ እንደሆነ ህጉ ስለሚደነግግ ችግር የለውም ማለት ነው። ነገር ግን ህጉ ሲያስገድድ ልክ አሁን እንደጠቀስናቸው ያሉ ነገሮች ህጉ ሲያስገድድ ግዴታ በጽሁፍ መሆን አለበት ማለት ነው። ለምሳሌ የብድር ውል ከ500 ብር በላይ ከሆነ በጽሁፍ መሆን እንዳለበት የፍትሐ ብሔር ህጉ አንቀጽ 24 71 ላይ ተደንግጓል። እነዚህን አራት ነገሮች ያሟላ ውል ሁሉ ህጋዊ ነው። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻናሉ subscribe ማድረግ እንዳትረሱ። ቻው።